ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ዛሬም እንደተለመደው በበዓል ቀን ወደ እናንተ ፕሮግራሞቻችን እያደረስን ነው የምንገኘው። ዛሬም ታዲያ በ1445ኛው የኢድ አል አድሃ አረፋ በዓል ዕለት ነው የምንገኘው። ለመላው የእስልምና እምነት ተከታዮችም እንኳን አደረሳችሁ ማለት እንፈልጋለን። ታዲያ በ1445ኛው የኢድ አል አድሃ አረፋ በዓል ዕለት እንደመገኘታችን መጠን ደግሞ አንድ ቦታ ይዘናችሁ ልንሄድ ወደናል። እዛ ቦታ ወስደን አንድ ነገር እናስቃኛችኋለን፣ አንድ ነገር እናሳያችኋለን። ቲጂ፣ የት ነው ያለነው ዛሬ?
ቤተል አካባቢ ነው ያለነው።
ቤተል አካባቢ ተገኝተናል።
ቤተል አካባቢ ነው የምንገኘው። አዲሱ መስጊድ አካባቢ ነው የምንገናኘው። እንግዲህ ያው አሁን የአረፋ በዓል ነውና የአረፋ በዓል ብዙ ጊዜ ሰዎች ቤታቸውን ያሳምራሉ። የእስልምና እምነት ተከታዮች ቤታቸውን ያሳምራሉና ከዚህ ቤት ከማሳመሪያ ጉዳዮች አንዱ ደግሞ አረቢያን መጅልስ፣ ምንጣፍ፣ መጋረጃ ይገኙበታል። ስለዚህ እሱን ነገር ልናስቃኛችሁ ነው ወደዚህ ጎራ ያደለም።
ስለዚህ አብራችሁን ቆዩ፣ አብራችሁን ተከተሉ እና ቆንጆ የሆነ ቆይታ ይኖረናል። ቆንጆ የሆነ የበዓል ጊዜን አብራችሁን ታሳልፋላችሁ። ሚሊዮን ሙሴና ትዕግስት ላቁ አብረናችሁ ቆይታ እናደርጋለን። ብስራት ቴሌቪዥን በመከታተል ላይ ስላላችሁ እጅግ አድርገን እናመሰግናለን። መልካም በዓል፣ መልካም ቆይታ።
መልካም የአረፋ በዓል።
ሰላም ነው።
ሰላም አለን፣ እግዚአብሔር ይመስገን።
እንዴት ናችሁ? አለን አለን አልሐምዱሊላህ።
እንኳን አደረሰ ለአረፋ በዓል።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንተዋወቅ እስቲ፣ ማን እንበል?
ስሜ አብዱራህማን ከሚል ይባላል።
እስቲ የት ነው የምንገኘው አሁን የምንገኝበትን?
አሁን የምንገኘው አዲሱ መስጂድ ተቋ ይባላል። ያለንበት ቤተል አዲሱ መስጂድ ተቋ ወይንም በድሮ ስሙ ደግሞ በክተራ ተብሎ ይታወቃል። ያለንበት እንደዛ ተብሎ ይታወቃል። አሁን ደግሞ ያላችሁት ሙሄ መጋረጃ እና ምንጣፍ መጅሊስ ቤት ነው ያላችሁት። ተቋ ጎን ነው ያለው።
አዎ፣ ስንገባ በጣም በርካታ ምንጣፎች ነው የተቀበሉንና
አዎ
ብዙ ምንጣፎች አሏችሁ።
አሉ
አዎ፣ በጣም ያማምራሉ።
አሉ። የቱርክ የኢራን ስታንዳርድ አሉ። በየከለራቸው፣ በየዲዛይናቸው፣ በየሳይዛቸው አሉ።
በብዛት የሚመጡት ምንጣፍ ከየት ነው?
በብዛት የሚመጣው ቱርክ ነው። ቱርክ ነው። ኢራን ስታንዳርድ ይሆናል። ኢራንም አንዳንዴ Persian ኢራን አንዳንድ የሚገቡ አሉ፣ እነሱ አሉ። ግን እንደዚህ ያህል ሰው ብዙም ስለማያውቃቸው እነሱ ይሄን ማክል ነው እነሱ።
የሀገር ውስጥ ምርት አለ እንዴ? ምንጣፍ
ሀገር ውስጥ የለም፣ አይመረትም።
አይመረትም።
ሀገር ውስጥ ከዚህ በፊት ነበር፣ የለም አሁን ቀርቶ።
አዎ፣ ቱርክ በጣም በእንትን ትታወቃለች በምንጣፍ ስራ።
በሁሉም ነገር ታዋቂ ነው። በምንጣፍ ብቻ ሳይሆን በልብስም ታዋቂ ናት ቱርክ። በማሽነሪዎችም በተለያየ ነገሮች ታዋቂ ናት ቱርክ። ሁሉንም ነገር ታመርታለች።
እያያቸው ነው።
ያማምራሉ፣ ምንጣፎቹ ያማምራሉ። Range ኣቸው ከስንት እስከ ስንት ይደርሳሉ ዋጋቸው? ከትንሹ በ size እንጀምርና መጀመሪያ size ከትንሹ ስንት በስንት ነው ትንሹ መጀመሪያ?
ትንሹ የሚባለው እነዚህ ናቸው። ምሳሌ ላሳያችሁ እና እነዚህ 1 ሜትር በ2 ሜትር አለ፣ 1 ሜትር በ3 ሜትር አለ፣ 1 ሜትር በ4 ሜትር አለ። ከዛ በኋላ 1 ከ20 በ1 ከ70 አለ፣ እንደዛ አለ። እና ደግሞ እነዚህ ደግሞ የኮሪደሮች አሉ። በ1 ሜትር ሆኖ 25 ሜትር ምሳሌ ለቢሮዎች ረዥም ናቸው።
ረዥም
25 ሜትር 30 ሜትር ለቢሮ ይሄ ለተለያዩ እንትኖች ሲኒማ ቤቶች ለዝግጅቶች ምናምን የሚነጠፉ ናቸው።
ይሄ መግቢያ እንትን
እነዚህ መግቢያ ላይ በረዥሙ ይነጠፋሉ። እነሱ ይነጠፋሉ። እነዚህ አሁን የአልጋ መውረጃ ወይንም እንትን ይሄ መግቢያ አካባቢ ጣል ይደረጋሉ። እነዚህ ደግሞ ለሶፋ መሀል የሚሆኑ ናቸው። እነዚህ ለሶፋ መሀል የሚሆኑ ነው። ከዚህ ከፍ ያለ ደግሞ እነዚህ ናቸው። ሜትር ከ50 ይባላሉ። ሜትር ከ50 በ2 ከ20 ይባላሉ። እነዚህ ከዚህኛው ከፍ ይላሉ ትንሽ ማለት ነው። ከዛ ከፍ ካለ ደግሞ 2 በ3 እየቀጠለ ነው የሚሄደው ወደ ላይ ደረጃ አለው።
የመጨረሻው ስንት ነው ትልቁ የሚባለው?
የመጨረሻው ትልቁ 6 በ4 ነው
ዋጋቸውን በካሬ ነው የሚለየው ወይስ በሜትራቸው?
አይደለም። ዋጋቸው እንደዚህ packed እንደ packed ነታቸው የራሳቸው የሆነ ተመን አለው። በነዛ ተመን በካሬ ወጥቶ ተሰልቶ ነው የሚመጣው። ከዛ ሲመጣ ያ ተመን ደግሞ እዚህ ሲመጣ ቀጥታ net ኡ ለ customer ይነገረዋል ማለት ነው። በካሬ የሚሰሩ ሌላ አሉ። እነሱንም አሳያቸዋለሁ።
ስለዚህ አሁን ይሄ ቅድም ደግሞ ስናየው ይሄ ስንት በስንት ነው?
ይሄ 3 በ4 ነው size ኡ። ይሄ 3 በ4 ነው።
ስንት ይሆናል ዋጋው ማለት ነው?
ዋጋው ይሄ 45 ሺህ ብር ነው።
በጣም ያምራል።
ደግሞ እንትን ነው light ነው በጣም እና
45 ሺህ ብር ነው። በየ color አለው፣ ደረጃም አላቸው። አሁን ይሄ 45 ሺህ ብር ሆኖ ይቀጥላል። ከዚህ የሚበልጡም አሉ።
እንደ
ምሳሌ ይሄም አለ። አሁን ይሄኛው ከዚህኛው ይበልጣል material ኡ። ይሄኛው ትንሽ ከፍ ይላል። እቃነቱ ራሱ ይለያል ከዚህ። ይሄ 55፣ ይሄ 55 ሺህ ብር ነው።
ከብዳሉ ደግሞ
ይሄኛውም አለ። ያው እንደ እቃነታቸው ነው።
እንትኑ ነው material ኡ ነው አሁን እዚህ ጋር እንጂ size ኣቸው እኩል ነው።
Material ኡ ነው ልዩ፣ size ኡ እኩል ነው። የ material ልዩነት ነው። ሁሉም አንድ አይነት ነው እና ኢራን style ነው የሚባሉት እነዚህ። ኢራን ሳይሆን ኢራን style ናቸው። Turkish ናቸው።
Turkish ሆነው ኢራን style
ኢራን style። ኢራን style ደግሞ የተባለበት ምክንያት ይሄ ዲዛይናቸው ነው። ዲዛይናቸው ኢራን style ያስብላቸዋል። እነዚህ ለየት ይላሉ ዲዛይን አጠላለፋቸው። Normal ደግሞ አሉ ቱርክ ሆኖ ክራቸው በኢራን ስታንዳርድ የተሰራ።
እንትን በማሽን ነው አይደል? በእጅ አይደለም የሚሰራው።
ይሄ በማሽን ነው። ይሄ በማሽን ነው። በእጅ የሚሰራው ቱርክ ነው። ኢራን ስታንዳርድ ራሱ ቅርታ ኢራን ስታንዳርድ ራሱ ነው በእጅ የሚሰራው።
ምናልባት በእጅ የሚሰራው ከሚወስደው ጊዜ አንጻርና ዋጋው ይወደድ ይሆን?
በጣም ውድ ነው ዋጋው።
የበእጅ የሚሰራው
በእጅ የሚሰራው hand made ሲሆን በጣም ውድ ነው። ለምን ምሳሌ በአንድ ቀን ሰርቶ አይደለም የሚጨርሰው። በጣም ብዙ ጊዜ ነው። ኢራን Persian carpet በጣም የሚወደድበት ምክንያት በዚህ ነው። አሁን ብዙም ጊዜ ሀገራችን ላይ አንዳንዴ ነው፣ አልፎ አልፎ ነው የሚመጡት። አሁን ለምን በጣም excess ስለሆነ ከኢኮኖሚያችን ጋር አብሮ አይሄድም። ከኛ ምሳሌ ለአንድ ምንጣፍ 500 ሺህ 300 ሺህ ብር ቢያወጣ አንድ ሰው በዚህ size በትንሿ size በዚህ በኢራን ቱርክስታን ኢራን ስታንዳርድ ሆኖ እንደዛ ቢያወጣ በጣም ከኢኮኖሚያችን ጋር አይሄድም።
በዚህ size ማለት ነው። አሁን የእኛ የባህል ልብስ ላይ የእጅ ጥልፍ ነው እንደምንለው ማለት የእጅ ጥልፍ በጣም ይወደዳልና
አዎ ውድ ነው እሱ። እንደዛ እንደማለት ነው። እነዛ ጀርባቸውም ፊታቸውም አንድ ነው።
double face ነገር
በቃ መጠቀም ትቻለሽ። ለምን እጅ በእጅ ስለሆነ እጅ ነው የሚሰሩት። በእጅ ስለሚሰሩት ሁለቱም size ኣቸው ሁለቱም በኩል ይሄንም ጀርባ ብታዩ ይሄንም ጀርባ ብታዩ smooth ነው። ሁለቱም smooth ነው። ስትነኪው ምንም እንትን ነገር የለውም። እንደዚህ ደረቅ ነገር የለውም። ፋብሪካ አይገባ ምን አይገባ፣ በእጅ ነው የሚሰራው።
እዚህ ጋርም በርካቶች እያየሁ ነው።
አዎ
እስቲ እለፍና እንቃኛቸው።
በእነዚህም አሁን ልዩነት አላቸው። እነዚህ ራሱ አሁን ይሄ እቃና ይሄ እቃ ይለያል፣ ግን ዲዛይናቸው አንድ ነው።
Quality ማለት ነው።
አዎ quality ይለያል፣ እንትናቸው አንድ ነው።
በምንድን ነው ግን አሁን ሰዎች የሚለዩት ሲመጡ?
ሰዎች የሚለዩት አንዳንዴ አሁን የኛ ሀገር ሰው ብዙም ስለ ምንጣፍ ፊት ከስንት አንዱ ነው ያለው።
ለዛ ብዬ ነው።
አዎ በመንገር ያለውን ነገር እንዳይሻቸው በምን የሚለዩ ነገር የለም። አይሻቸዋ እቃነታቸው በምን የሚለዩ ነገር የለም። ግን በምን ይለያቸዋል? እንደዚህ በመንካት material ኣቸው ያስታውቃል። ሁለቱንም ነክተሽ ስታዩ ልዩነት አለው የለውም?
አለው ይሻክር ይላል።
በቃ ልዩነት አለው። አሁን ይሄኛው የሆነ ሽክሽክ ነገር ነው፣
ሁለቱም ይሻክራል፣ ግን የሆነ ትንሽ ልዩነት አለው። ግን አሁን እንደኔ አይነት ሰው ላይለየው ይችላል።
አይለየውም። ይሄ አሁን ልዩነታቸው የ size ብቻ የ size ሳይሆን የ material ልዩነት አለ። ይሄኛው ክሩ ኢራን ስታንዳርድ ነው፣ ቱርኪ ነው። ክሩ አጠላለፉም ይለያል እና ጥቅጥቅ ተደርጎ ነው የተሰራው። ይሄኛው ጀርባው ደግሞ ሽክሽክ ነው። አይተሽው ከሆነ ልዩነት አለው አይደለም?
እና ሽክሽኩ የተሻለ ነው።
ይሄ ነው የተሻለው።
ይሄን ይሻላል።
አዎ ከዚህኛው ደግሞ እችኛዋ የተሻለች ናት። በባህሪዋ ሳሳ ትላለች፣ material ዋ ደግሞ quality ናት። ኢራን style ናት እቺ ማለት ነው።
በጣም ያማምራሉ።
ያ በደረጃ አለው፣ በደረጃ አለው። እነዚህ ሁሉም እነዚህ የሚታያቸው በደረጃ ነው ያሉት።
ምንጣፍ ላይ የማጠቢያ ነገሩ የሚወስን ይመስለኛል።
አዎ አዎ
አሁን ምንጣፍን ሲያጥቡ ራሳቸው አንጥፈው መንገድ ላይ እንዲህ ሲያጥቡ እናያለን።
አዎ አዎ በእንትን እየፋቁ አሉ።
እንደዚህ እየፋቁ ማጠቢያ ቤት ወስደው የሚያጥቡ አሉ። ግን መሆን ያለበት ትክክለኛ ምንጣፍ በምንድን ነው መታጠብ ያለበት?
ምንጣፍ አሁን እንዳስተጣጠብሽ ነው። አስተጣጠብሽና ምሳሌ ምንጣፍ አጥበሽው በደንብ ካልደረቀ ችግር ያመጣል። ስታጥቢው የትኛውም ነገር እጠቢ።
ምናልባት የመታጠቡ ሁኔታ የአገልግሎት ጊዜውን ከሚያረዝመው ከሆነ ብዬ ነው።
ይሄ የአቅም ደረጃ ነው። አዎ ምንጊዜ ምሳሌ ቆሻሻ አንድ ነገር ቆሻሻ ካለ በእኛም እንደምናየው እኮ ነው።
እና ጥራቱንም እንዲጎድል እንዳያደርገው።
ቆሻሻ ካለ ምሳሌ ሰውነታችን ምን እየሆነ ነው የሚሄደው? እየደከመ እየደከመ ምሳሌ የሚፈልገውን አየር እያገኘ አይሄድም። እንደዛ ነው። ስለዛ ምንጣፍም ምንድነው እንዳረግሽው ነው የሚሆነው፣ እንደተጠቀምሽ ነው የሚሆነው። አነጣጠፍሽ ምርጥ ካልሆነ እንደዛም እየተበላሸ ነው የሚሄደው። ስታጥቢ ደግሞ በስነ ስርዓት ጽድት አድርገሽ ሳሙናው መውጣት አለበት። ምሳሌ ኦሞ አርከፍክፈሽ የምታጥቢ ከሆነ ሳሙናው መውጣት አለበት።
ሳሙና መውጣት
ሳሙናው ካልወጣ ደግሞ ምንድነው የሚሆነው? እዛው አዋራ እየያዘ እዛው ደግሞ ምንጣፉን እየበላው ይሄዳል ማለት ነው።
እየበላ ይሄዳል።
የምንጣፉ quality ነቱም ይወርዳል።
ያው ኬሚካል ነገር ስለሚኖራቸው በእንትን
ሳሙና በራሱ ኬሚካል አለው። የምንጣፉ quality ነቱ ሳይሆን ምንጣፉ ራሱ እያረጀ እየተበላ እድፍ እየያዘ ይሄዳል ማለት ነው። ከዛ በኋላ ምን ይሆናል? የመቆረጥ እድሜው አጭር ይሆናል። በምንም ነገር የጠቢ አሁን ምሳሌ ላቢያጆ ወስዶ የሚያጥባል፣ ማጠቢያ ቤት ወስዶ የሚያጥባል። እሱ የአቅም ጉዳይ ነው።
እንጂ ጥሩ ነው።
ጥሩ ነው። አቅም ጉዳይ ነው። አቅም የሌለው ሰው ቤትን ማጠብ ይችላል። ቤተኛው
እዚህ ጋር ደግሞ መጋረጃዎች ይታዩኛል።
አሉ መጋረጃዎች።
ከዚህ ጀምሮ
እነዚህ አሁን ይለያሉ፣ ከነዚህ ይለያሉ። ምሳሌ እነዚህ አራቱ ይለያሉ፣ አራቱ ይለያሉ።
እነዚህ
መጋረጃነታቸውም cotton ኦች ናቸው። በጣም የሚገርሙ መጋረጃዎች ናቸው። Ready made መጋረጃዎች ናቸው።
ለነዚህ አሁን የውስጠኛው የትኛው ምንድን ነው የሚሆነው?
የውስጠኛው የራሳቸው ነው፣ set ነው አመጣጣቸው፣ set ናቸው።
የራሳቸው
ለእያንዳንዱ ለዚህ ይሄ ያለው ለዚህኛው ደግሞ ራሱን የቻለ አለው።
match የሚያደርጋል።
Match የሚያደርጋለው match አለው። Match ኣቸው ደግሞ የነዚህ የምታውቂያቸው ይኸው እዚህ ጋር ነው። ምሳሌ ለዚህኛው ይሄኛው አለው፣ የሚታወቀው በዛ ነው። ሁላቸውም ግን ነጭ ናቸው።
አዎ መደባቸው ውስጣቸው ነጭ ነው።
መደባቸው ነጭ ነው።
ስለዚህ አሁን መጋረጃስ ሙሉ አሁን መጋረጃ ሲሰራ ከነጌጡ ከነ ምናምኑ ነው የምትሰሩት እናንተ ነው?
አይ እንደዚህ ነው።
ጨርቁን ብቻ ነው የምትሸጡት እናንተ ጋር የምትሸጡት?
ጨርቁ ብቻ ነው የሚሸጠው።
ከዛ ሰዎች በቤታቸው የሚያሰሩት ሌላ ጋር ነው ማለት ነው።
አዎ ጨርቁ። አዎ ምሳሌ እንደ ፍላጎቱ ነው ሰው። ምሳሌ complete አድርገህ ስጠኝ ይላል ሰው። Complete አድርገህ ስጠኝ ሲባል የጨርቁ ዋጋ ይወጣለታል፣ የስራው ዋጋ ይወጣለታል፣ የሁሉ ነገር process ዋጋ ይወጣለትና ይህን ነገር ይመጣል። ማስተያየት ዋጋ ይሰጠውና ሰርተን ቀጥታ እናስረክበዋለን። ወስደን የምንሰቅልበት
ማለት ከነ ጌጣ መውረጃ ይሄ ጌጦች አላቸው ብዬ ነው አንዳንዴ እንትን ላይ ከነ ፍሬማቸው ምናምን እሱን ሁሉ ነው የሚፈልግ ሰው ካለ ከነሱ ሙሉ ነው የምትሰሩት።
አሉ እና ሙሉ ነው የሚሰራው። ሙሉ በቃ እሱ እንደ ፍላጎት እንደ ሰው ፍላጎቱ ነው። እንደ ሰው ፍላጎት ነው። እንደ ደረጃቸው ደግሞ አሉ። እነዚህ
እሺ እስቲ እነዚህን ደግሞ አሳየን።
ከነዚህ ደግሞ እነዚህ የተሻሉ ናቸው። ትንሽ እነዚህ የተሻሉ ናቸው።
እነዚህ አሁን የውስጠኛው ነው ይሄ ዋናው ይሄ ውስጠኛው ይሄ ነው።
ይሄ ዋናው ነው። የውስጠኛው ይሄ ነው። ይሄው እነዚህ ናቸው። ከላይ ናቸው። ሳሳ ይላሉ ትንሽ። አዎ እነዚህ ማቻቸው እንደዚህ ነው።
የታችኛው እንደዚህ ነው።
አዎ ይሄ ታቻቸው እንደዚህ ነው። ከላይ ደግሞ እንደዚህ ልሙጥ ናቸው። አዎ እንደዚህ ናቸው።
ስለዚህ እያንዳንዳቸው የተደረደሩት ከነእንትናቸው ነው።
ይለያያል። አዎ ይሄኛው ሴቱ ይሄውና፣ የዚህኛውም ይሄው ነው ሴቱ፣ የዚህኛውም ይሄ ነው ሴቱ።
ይሄ ሴቱ ነው።
እንደዛ ነው የተደረደሩት። እችኛዋ ደግሞ አዎ ነጭ ናት፣ ትለያለች።
ነጯ ትላለች።
መጋረጃነቷም ከነዚህ ካየሻቸው
አዎ እኮ ለየት ትላለች።
እቺና እሷ ይለያሉ እቃነታቸው ራሱ።
እሺ እነዚህኞቹ ደግሞ ይሄ በካሬ የሚሸጡት ናቸው መሰለኝ አይደል?
አዎ እነዚህ በካሬ የሚሸጡት ናቸው። እነዚህም ደረጃ አላቸው፣ እያንዳንዳቸው ይለያያሉ፣ ሁሉም ማለት ነው። ዲዛይናቸውም ይለያያል። አሁን ምሳሌ ይሄኛው ይሄ አንድ ናቸው። ይሄ ይለያል፣ ይሄኛው ይለያል።
የትኛው ነው አሪፍ ቆንጆዎቹ?
እነዚህ እንዳለ አሪፍ ናቸው።
እነዚህ እንዳለ
እነዚህ አዎ አሪፍ ናቸው እንዳለ። ምንድነው ልዩነታቸው? የዲዛይን ልዩነት ነው።
የዲዛይን ነው
አዎ በዚህኛው ምሳሌ በዚህኛው material የመጨረሻ material አሪፍ የሚባለው እነዚህ ናቸው። በአሁኑ ሰዓት ገበያ ላይ ያሉት ማለት ነው።
እንትናቸው። I think ቁመታቸው ስታንዳርድ ነው መሰለኝ።
አዎ ስታንዳርድ ነው።
ስንት ነው?
የፋብሪካ 4 ሜትር።
4 ሜትር።
አዎ የፋብሪካ ነው።
የሚለየው ይሄ በሚፈልገው ሰው
ይሄ በሚፈልገው size ምሳሌ
ይጣበቃሉ። የሚጣበቁ ናቸው።
መጣበቅም ይችላሉ። ዝም ብለሽም ማንጠፍ ትችያለሽ። እነዚህ መጣበቅም ይችላሉ። ዝም ብለሽም ማንጠፍ ትችያለሽ እንደፈለግሽ በፈለግሽው እና ቀለል ያሉ ናቸው። በፈለግሽው ሰዓት እንደፈለግሽ የምታደርጋቸው።
ምናልባት አሁን እነዚህን ለማጠብ ሰዎች ስለሚቸገሩ አንዳንድ ሰው ቤት ላይ ላስቲክ ሲደረግ ያለ በላዩ ላይ ከላይ ላስቲክ ይደረግና የሆነ አጣብቀው ነገር ሲሰሩ ታያለሁ።
ከላይ
ግን ምንድን ነው ጥንቃቄ ማድረግ ያለበት ሰው?
ምንድነው ጥንቃቄ ማድረግ? አሁን ምሳሌ ምንም ነገር ይደፋበታል። ይሄ ነገር ምንም ነገር ሲደፋ
ትልቅ ስለሆነ ለማጠብ ይቸገራል ብዬ አስቤ ነው እንደሱ የምልህ።
ምንም ነገር ሲደፋ ምንድነው መደረግ አለበት? ወዲያው ያቺን ቦታ ትንሽ ላርጎ አምጥተሽ ጠብ አድርገሽ በጨርቅ ነገር ብትመቻት ይጸዳል ቦታው እና በደንብ መምታት ነው ቦታው ለማድረቅ። ከዛ ምንም ነገር እንትን አይኖርም።
ከዛ ደግሞ ይሄ በኤሌክትሪክ ማሽኑ የምንጣፍ እንትኑ በሱም
ባታረጊው ይደርቃል። አንድ ቤት ውስጥ vacuum ካለሽ በ vacuum ማጽዳት ትችያለሽ። በመጥረጊያም ብታጸጂው ምንም ነገር አይሆንም። አንድ ለማጠብም ደግሞ ይሄ ላስቲክ የሚደረገው ብዙ ጊዜ ጫማ የሚበዛ ከሆነ በጫማ የሚገባ ሲሆን ምንድነው የሚሆነው? ምንጣፉ አዋራ ይይዛል። አዋራ የመያዝ ባህሪ ያለው ምሳሌ ጫማ ይዞ የሚገባ አዋራ የት ነው የሚያርፈው? ምንጣፉ ላይ ነው። ብዙ ሰዎች ጥንቃቄ የሚያደርጉት ለዛ ነው እንጂ ለእንትን አይደለም። ምሳሌ ላስቲክ ሲደረግ ለህፃናቶች አደጋ ነው፣ ይጥላል።
ይጥላል።
ለአዋቂም አደጋ ነው፣ ይጥላል። ምሳሌ እንደዛ ከማድረግ የቤት ውስጥ ነጠላ ጫማ አዘጋጅቶ ቢገቡ ይህ ተመራጭ ነው ለነሱ። ሁለተኛ ደረጃ ደግሞ ምንጣፍ ደግሞ ሲታጠብ ነው ምንጣፍነቱን የሚያውቁትም። ምሳሌ ካላጠቡት ይህ ምንጣፍ ምንድን ነው የሚሆነው? በ2 ዓመት ውስጥ ምን ይሆናል?
በጣም ነው እየተበላሸ ይበላል እኮ።
እየተበላሸ ይመጣል።
አዎ አቧራውም ቆሻሻውም ይበላዋል።
ይሄኛው ይበላል፣ ቆሻሻው ይበላዋል። እነሱም አሪፍ ደረጃዎች ናቸው። በአሁኑ ሰዓት አሁን ገበያ ላይ በብዛት የሚገኙት እነዚህ ናቸው።
እነዚህ ናቸው።
አዎ እነዚህ ናቸው የሚገኙት። Color አላቸው። በምትፈልጊው color እቃነታቸው ምርጥ ናቸው። አሁን ምሳሌ ያ ከፍ የሚልበት ሰው ወይንም ቤቱ በጣም ትልቅ ለሆነ ሰው ሙሉ ያነጥፍና ከላይ ምንም ባይደረብለት ያምራሉ።
አዎ ባይደረግም በጣም ያምራል።
በጣም ያምራሉ ምንም ባይደረብለት። እና አንዳንዴ የዚህኛው ዋጋ ማይችል ከሆነ ይሄኛውን እናደርግለታለን በአቅሙ ስላለ።
ይሄ ስንት ነው በካሬ?
ይሄ 2200 ብር ጀምሮ አለ ወደ ላይ በካሬ 2200 ብር ወደ ላይ አለ።
ካሬ
በአሁኑ ሰዓት ያው ready made ማለት ነው። ይህ ተሰርቶ ሲቀመጥ እንደዚህኛው ነው የሚሆነው እንደዚህኛው ነው። ክርነታቸውም እንዳይሻቸው ነው። እነዚህ እንዳይሻቸው ነው። በጣም ምቾት አላቸው። Smooth ናቸው እነዚህ። ባህሪያቸው ደግሞ ይሄ ተጠፍጥፎ የሚቀር ምንጣፍ አይደለም። አንዳንዴ ሲረገጥ ተኝቶ የሚቀር ምንጣፍ አይደለም።
ሲረገጥ ምናምን።
እነዚህ በጣም አሪፎች አሉ የሚባሉ ምንጣፎች ናቸው።
እንግዲህ ተመልካቻችን እስካሁን ምንጣፍንና መጋረጃን ስንመለከት ነበረ። አሁን ወዴት ነው የምናምረው?
አሁን ወደ መጅሊስ ክፍል አለ።
እንሄዳለን።
አዎ በእያንዳንዱ
የአረባውያን መጅልስ ደግሞ ሌላ ክፍል ነው። እሱን ገብተን ደግሞ የምናስቃኛችሁ ይሆናል። መልካም የአረፋ በዓል። በስመ አብ በጣም ያምራል፣ በጣም ያምራል አረባውያን መጅልሶቻችሁ። Wow wow wow! ደግሞ style ኣቸውም ትንሽ ለየት ብሏል በፊት ከማውቃቸው።
አዎ እንደተለመደ አይደለም። እነዚህ ትንሽ ከፍ ይላሉ፣ ለየት ይላሉ።
እንግዲህ
እኔ እዚህ ውስጥ
ተመልካቾቻችን እንግዲህ ሴት ምንጣፍና መጋረጃ ይመለከታታል ብሎ እኔ ትቶት አረቢያን መጅልስ ክፍል ገብቶ
እሱን ለአንቺ የተወኩትና እኔ ምቾት ያለበት ቦታ ነበር የጠበቅኳቸው ተመልካቾቻችን። አሁን ደግሞ እስቲ እኔ ተመችቶኝ እያየሁት ነበር፣ ተቀምጬበትም ምቾቱን እያጣጣምኩት ነበር።
እያቃኘ ነበር። እዚህ
እዚህ ጋር ደግሞ ወደ ተመልካቾቻችን የአረቢያን መጅሊሶች ያሉበት ክፍል ላይ ነው የምንገኘው። ምን ምን አይነት አሉ፣ ምን አዲስ ነገር አለ የሚለውን ደግሞ እስቲ አብረን እንመለከታለን። ስንት ሜትር ነው፣ ምን አይነት መጅሊስ ነው የሚለውን እስቲ ያሳይ።
ይሄ 12 ሜትር ነው። ሀገር ውስጥ ምርት ነው።
ያውም የሀገር ውስጥ ነው።
ምርትነቱ ሀገር ውስጥ ምርት ነው፣ ግን በጣም ተጠብቆ በጣም ተጠንቅቆ የተሰራ ስራ ነው።
Wow!
ምሳሌ ሰውየው ሁለት አይነት ጥቅም እንዲጠቀም ነው የተፈለገው። ምሳሌ እችኛዋ የላይኛዋ ብቻዋ ትነሳለች። እችኛዋ ብቻዋ ትነሳና ለብቻዋ ማስቀመጥ ትችላለች። የስረኛውን አውጥተህ ምሳሌ እንግዳ በሚበዛበት ሰዓት ወይ ቦታ ለማስፋት ስትፈልግ የስረኛው ታወጣና ያንን መቀመጫ ማድረግ ትችላለህ። ይሄ ነገር ደግሞ እንደ ሶፋ እንደ አረቢያ መጅሊስም ያገለግላል።
ቅድም ስናወራበት ነበር። ቅርጹ አሁን ወደ ሶፋ አይነት መጥቷልና እንዴት ነው ስንል ነበርና በአዲስ ዲዛይን የተሰሩ የአረቢያን መጅሊሶች እንደሆኑ ሲነገረን ነበርና ከመች ጊዜ ጀምሮ ነው እንደዚህ አይነት የአረቢያን መጅሊሶች መምጣት የጀመሩት?
አይ ቆይቷል ቆይቷል። በፊት ትንሽ የጥራት ጉዳይ ነበረ። ጥራታቸው በደንብ finishing ኣቸው አይመጣም ነበር። አሁን ደግሞ በደንብ ባለሙያ በደንብ ሰንጥሎ በደንብ አሪፍ አድርጎ ከምትጠቀመው product ጀምሮ፣ ምሳሌ ውስጥ የምታወቃቸው እንጨቶች አሉ። ከነሱ ጀምሮ የምትጠቀመው bonded አለ። ከነሱ ጀምሮ ነው ይሄ frame ኡ የምትጠቀመው frame ከነሱ ጀምሮ ነው። እነዚህ አሁን Turkish ናቸው frame ኦቹ፣ ቱርክ frame ናቸው። እነዚህ ዲዛይናቸው ምናቸው ቱርክ ናቸው።
ማለት መስሪያው የእናንተ ነው? በእናንተ ቤት ነው የሚሰራው ወይስ ሌላ?
አዎ
እናንተ ናችሁ መስሪያ? Wow! Table ም አላቸው የራሳቸው።
ራሳችን ነው የምንሰራው። Table ይሄ የራሱ ነው። ምሳሌ የዚህኛው ነው ማጫወቻው። አንዱ ጎድላታል፣ አራት ናቸው። አጠቃላይ አራት ነው።
አራት እንትኖች አሉት።
አዎ አንዷ ታች ላይ።
በየፈለጉበት የሚሄድ የሚንቀሳቀስ ነው።
አዎ እነዚህ አሁን ምንድን ነው ምሳሌ ሰውየው ሊጠቀም ሲፈልግ እነዚህ እዛ ጋር ይቀመጥለትና ሻይ ቡና ሲል ምን ሲል ምሳሌ ዝቅ ማጎንበስ አይኖርበትም። ለነዛ ነገር ይጠቅማሉ። ሁለተኛ ደግሞ ጌጥ ናቸው። እነዚህ ጌጥ ናቸው። ለዛም ነው እነዚህ የተሰሩት። ከዚህኛው ጋር ደግሞ match ተደርጎ ነው የሚሰሩት። ሙሉ MDF ናቸው እነዚህ። እነዚህ MDF ኦች ናቸው። በጣም ጠንካራ እንጨቶች ናቸው። በቀላሉ እንትን አይሉ።
ምናልባት ሶፋ ብዙ ጊዜ የምናውቀው በ set ነው።
አዎ
ስንት set ነው? ሰባት set ነው ወይ ሰባት ሰው ያስቀምጣል ወይ ምናምን ነው የምንለው እና አሁን ይሄን በሜትር ነው የነገርከን እና ስንት ሰው ነው ሊያስቀምጥ የሚችለው?
አዎ አዎ። ምሳሌ ይሄኛው በጣም ብዙ ሰው ማስቀመጥ ይችላል። ምሳሌ ይችኛዋ 1 ሜትር ናት። ይቺ 1 ሜትሯ ሁለት ሰው ታስቀምጣለች።
ሶስት ሰውም ያስቀምጣል ብዬ አስባለሁ።
ሰፋ ያለ ነው።
ሰፋ ያለ ነው።
Normal ሲቀመጥ ሶስት ሰው ያስቀምጣል።
ሶስት ሰው ያስቀምጣል።
1 ሜትር ናት ይቺ አሁን ከዚህ እስከዚህ 1 ሜትር ናት።
1 ሜትር ነው።
በየአንድ ሜትር ልዩነት ነው የሚከፋፈሉት።
ከሶፋ ልዩነት ያለው ምንድን ነው? ሶፋ እንትን የሚለው ከነ ጎኑም ጭምር ነው ሜትሩ
ሜትሩ የሚለካው።
ሜትር
የሚለካው። ይሄ ግን እንደዛ አይደለም፣ ወጥ ነው የሚለካው። እና አንድ ደግሞ ረዥም ረዘም ያሉ አሉ፣ 1 ከ80 እንደዛ አሉ። እነዚህ ደግሞ አለው ገና ይሄ ብቻ እኮ አይደለም፣ ይሄ ብቻ አይደለም፣ ገና አለው።
አለው ሌላ set ማለት ነው። ይሄ ብቻ አይደለም። ኦ ይሄ ብቻ አይደለም እኮ እኔም በአንዳንድ ሜትር ቆጠርኩትና ይሄ 2 3 4 5 6 ሜትር ነው እያልኩ ነበር።
ይሄ ሙሉ 12 ሜትር አይደለም። አይ ሙሉ 12 ሜትር አይደለም።
ስለዚህ
ምሳሌ ያኛው 2 ሜትር ነው ዳር ላይ ያለው፣ ያኛው እንደ መዝጊያ ነው የሚጠቀመው። ያችኛዋና ይችኛዋና ይሻት እነሱ መዝጊያ ናቸው። በቃ መጨረሻ መዝጊያ ናቸው።
መጨረሻ መዝጊያቸው ናቸው።
መዝጊያው ነው የዚህኛው፣ ውበትም ናቸው ራሱን የቻለ
አዎ አንዳንድ ነገር ደግሞ ማስቀመጫ ይሆናል።
ማስቀመጫም አለው።
ሻይ ምናምን መጠጫም ይሆናል።
የተለያየ ነገር ታስቀምጫለሽ።
ምናልባት ግን አሁን ሶፋ ሲነሳ ብዙ አይነት አማራጮች ይኖራሉ። ከእንትን የተሰራ እንደዚህ leather ሶፋ ምናምን እየተባለ ይመርጣልና አረቢያን መጅሊሶች ስናነሳስ ምን አይነት ከምን ግብአት የሚሰሩ ተመራጭ ናቸው?
አረቢያ መጅሊስ አሁን bonded ነው፣ bonded እና ስፖንጅ ነው። ምሳሌ የእንጨት ሲሆን በ frame ሲሰራ ጀርባው እነዚህ አሁን ምሳሌ እነዚህም ብናያቸው እነዚህ ስፖንጅ ናቸው። HD ስፖንጅ የሚባል አለ። በጣም ጠንካራ ስፖንጅ ማለት ነው። እነዚህ ውበት የሚሰጠው እሱ ነው፣ ስፖንጅ ነው። ይሄኛው ደግሞ ይሄ በፈለግከው time ጨርቁን አውጥተህ ማጠብ ትችላለህ። ጨርቁን አውጥተህ አሁን ምሳሌ ይሄ ደረቅ ነው። እኛ ደግሞ ምቾት እንዲኖረው ምን አደረግነው? ስፖንጅ ለጠፍንለት ለላይ ላይ ከላይ ላይ ስፖንጅ ለጥፈንለት ምቾት እንዲኖረው ምሳሌ በጣም ወይ የሚታመም ሰው ምናምን ሊኖር ይችላል፣ ምቾት እንዲሰማው።
ከላይ ላይ ሶፋ ሲከፈት ብዙ ጊዜ ብዙ ነገር ይገኛል ውስጡ።
አይዋ
የሀገር ውስጥ አሁን እንዳሳየን ከሆነ የሀገር ውስጥ በጣም አሪፍ የሚባሉ ጥራት ያላቸው ምርቶችን ያሳየን ነው። በዛ ልክ ደግሞ የሀገር ውስጥ ምርትን ስም የሚያጠፉ ደግሞ በርካቶች አሉ
አለ
አሉ።
በየቦታው
አለ
ከላይ በጣም ያምራል። የሆነ ነገር ሆኖ ግን ሲከፈት ያለው ላስቲክ ያለው ካርቶን ያለው
ውስጡ ባዶ የሚሆን ነገር አለና አንተ እያሳየን እሱ ሊሆን ይችላል አንዱ factor ቶሎ ሶፋዎቹ የሚበላሹበት የሚሰበሩበት።
ተሰበረ እንዲሰበር የሚያደርገው ያ ነው። አሁን ምን አለ መሰለህ እኛ ሀገር ብዙ ያልዘመነ ነገር አለ። አሁን ይሄ ዘምኗል ማለት አይቻልም፣ ገና ነው፣ አልዘመነም።
አይቻልም።
አሁን እኛ ትንሽ ተመሳሰል ነው እንጂ አላዘመንነውም።
ለማዘመን ተመሳሰል ነው። አሁን ከመጀመሪያው ሶፋ ለየት ታደርጋቸዋል። እነዚህ ምሳሌ ፈለግከው time እንደፈለግ አድርገህ ይሄን አንስተህ ምሳሌ እነዚህ አሁን ይነሳሉ ለብቻቸው። ጨርቁን አውጥተህ ማጠብ ትችላለህ። HD sponge ነው ይሄ። እዛው ተኝቶ የሚቀር አይደለም። ለምን ይሄ አሁን ዚፕ አለው፣ አውጥተህ ማጠብ ትችላለህ።
ዚፕ አለው ማለት ነው እዚህ ጋር። አዎ
አንድ ይሄኛው ደግሞ በደረቅ ጨርቅ መወልወል ትችላለህ። ምሳሌ ወደ ውስጥ ይገባል ይበላሻል የሚባል ነገር የለውም። ለምን የውስጠኛው 6 ሚሊ ኮምፐርሳቶ ነው፣ አያልፍም።
ስለዚህ አያልፍም ማለት ነው።
አሁን ምሳሌ ልጆች አንዳንዴ አይታችሁ ከሆነ ልጆች ሲዘሉ ሶፋ ተስበር ይባላል።
አዎ ይባላል።
ይሄ ግን እንደዛ ነገር የለውም። እንደፈለክ ብዘልበት እንደፈለክ ከነዚህ እኩል ነው። የሚለያቸው ምንድነው? ይሄኛው ስፖንጅ ነው፣ ያኛው bonded ነው። ለዛ ነው በሶፋ style ተሰሩ። በቃ ያ ነው ልዩነታቸው፣ ያው ነው፣ አንድ ናቸው።
ያ ነው ልዩነታቸው እንጂ
ይህም በጣም ያምራል።
አዎ
በጣም
እነዚያም ጨርቃቸው ራሱ በጣም ውድ ናቸው። እኛ ሀገር ላይ ሲገቡ
እነዚህ ከውጭ የሚገቡ ናቸው።
አዎ የውጭ ናቸው እነዚህ።
ጨርቁ ወይስ ሙሉ አረቢያን መጅሊሱ ሙሉ ነው import የሚደረግ?
ሙሉ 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 packed ነው የሚመጡት ከውጭ ነው። በቃ እንደመጡ ነው፣ አልተፈቱም።
ኦ
ከየት ነው የሚመጡት?
ሳውዲዎች ናቸው እነዚህ፣
ከሳውዲ።
ሳውዲ ነው።
ሳውዲዎች ናቸው፣ የታወቁ ናቸው እነዚህ።
ስም አላቸው? Maybe
ምንም በቃ ያው ነው፣ ፍሬው ነው፣ ስም የላቸውም።
ስም የላቸውም። ይሄ ያምራል በጣም።
ስለዚህ እነዚህ ለትራሶቹ መደገፊያ ነው ማለት ነው። በእንትን ማስያዣ
አዎ እነዚህ አሁን ለየት ተደርጎ ነው የተሰሩት። ምሳሌ እነዚህ ከፍ ለማድረግ ነው። ምሳሌ አገር ውስጥ የተጠቀምነው product አለ ቅድም ያየሽው ያቺኛዋ እነሱን ለየት አድርጎ ነው እቺን ያደረጓት።
ያቺ እንደዚህ
እነሷ በስፖንጅ ነው ያደረጓት።
ስለዚህ እቺ የሳውዲ ምርት ነች።
እቺ የሳውዲ ምርት ናት። በጣም አለ የሚባል ምርት ነው። አሪፍ ደረጃ የሚባል ነው። ይሄኛው ደግሞ ጥግ ላይ corner ላይ የሚገባ ነው። ይሄ ራሱን የቻለ ነው። ይሄ ደግሞ መሀል ማጫወቻው ነው።
ቁጭ ብዬ ነው።
ይመቻል።
በጣም አሪፍ ነው በእውነት። እንግዲህ ተመልካቻችን እየተከታተላችሁ የምትገኙት ልዩ የአረፋ ፕሮግራምን ነው። እንግዲህ አረቢያን መጅልስ እየዞርን እያየን ነበር። ደክሞን ደግሞ አረፍ አለ
እየዞርን እያየን ልክ ነው። ያረፍነው ደግሞ የ750 ሺህ አረቢያን መጅሊስ ላይ ነው።
መጅልስ ላይ ነው።
እጅግ ያምራል፣ ምቾትም አለው በዛ ልክ።
በጣም
እኔ ግን የቅድሙ ተመችቶኛል። ከዚህ ይሄ ለስለስ ይላል፣ እንትኑ ስፖንጁ ለስለስ ይላል።
የትኛው የሀገር ውስጡ? አዎ ቅድም ያለን ነበር ያኛው bonded ነው፣ ይሄ ደግሞ normal sponge ነው እያልከን ነበርና የሀገር ውስጡ እንደሚበልጥ ተረድተናል።
ስፖንጅ ስፖንጅ ነው።
ተቀምጠንበትም ተረድተናል። ማለት የሆነ ምቾት አለው ግን ከብዙ ነገሮች አንጻር ያኛው ተመራጭ ነው።
ከመጠቀም angle
ሰው ግን የቱን ይመርጧል? አሁን እናንተ እዚህ ቢዝነስ ላይ ስንት ጊዜ ቆያችሁ? መጀመሪያ ብዙ ጊዜ ሆኗል።
ቆይቷል። ብዙ ጊዜ ሆኗል።
በዚህ እነዚህን ዓመታት ውስጥ ሰው የትኛውን ይመርጣል?
ብዙ ጊዜ አሁን እኛ ሀገር እነዚህ አልተለመዱም ነበር። ቅርብ ጊዜያት ነው የጀመሩት። የሚታወቀው normal መጅሊስ ነበር። Normal መጅሊስ ማለት bonded ኡ ብቻ
አዎ እኔም ስመጣ expect ያደረኩት እሱን ነው።
መሬት ላይ ለጥ የሚለው ማለት ነው።
ቅርጽ ወጣለትና normal ብቻ እሱ ያው እነሱ ነበር። አሁን ደግሞ ምን ተደረገ? እነዚህ መምጣት ሲጀምሩ ደግሞ ከነዚህ compare ተደርጎ እነዚህ መምረት ተጀመሩ ማለት ነው። ለምን የሰው ፍላጎቱ ምሳሌ እነዚህ በየቀኑ እየሄዱ እየሄዱ ነው የመጡት። እነዚህ ከ100 ከ200 ምናምን ሺህ ነው ወደ ላይ ከፍ ያሉት ዋጋ የጨመሩት። ያንን ነገር ደግሞ የውጩን income ለማስቀረት ነው ይህንን ነገር የተጀመረው። የሀገር ውስጥ ሲጀምረው የትኛውም አቅም ባይኖረው በአቅሙ ልክ አምሮት አይቀርም ማንጠፍ ይችላል። በአቅሙ ልክ ምሳሌ የእንጨት frame ባለ frame ማንጠፍ የሚፈልግ ሰው እስከ 100 ምናምን ሺህ አለ ማንጠፍ ይችላል። ምንድነው የ quality ያቸው ደረጃ ነው። እነዚህም የ quality ደረጃ ነው።
ምሳሌ ይሄ እና ያ ቅድም ያሳየኋችሁ ይለያያሉ። በዋጋቸው በእቃነታቸው ይለያያሉ። እነዛም እንደዛው ናቸው። የሀገር ውስጦቹ በ frame ኣቸው ይለያያሉ። Frame ኣቸው ይለያቸዋል። አሁን እነዚህ ሀገር ውስጥ ምሳሌ ቱርክ frame ኦች አሉ። ሀገር ውስጥ የሚወጡ frame ኦች አሉ። ሀገር ውስጥ frame ሲሆን ይቀንሳል ትንሽ ዋጋ ቅናሽ አለው። ምሳሌ ሀገር ውስጥ በሀገር ውስጥ ነው ሁሉ ነገር የሚያልቀው ማለት ነው። ስለዛ ቅናሽ አለው። የውጭ ሲሆን ነው ትንሽ ጭማሪ አለው።
ያው የውጭ ሲሆን ያው የሚመጣውን በዶላር ነው።
አዎ አዎ፣ የሚቀቡት ደግሞ የመኪና ቀለም ነው።
ከዛ ደግሞ
የሀገር ውስጦች
የሀገር ውስጦቹ የሚቀቡት የመኪና ቀለም ነው። የሆነ ውበት ይሰጣቸዋል። የመኪና ቀለም ስትቀባቸው ውበት አንጸባራቂ ይሆናሉ። ዝም ብሎ ባልሆነ በሆነ ነገር ወዲያው ተልጦ አይነሱም። አዎ ወዲያው አይበላሹም። መወልወል ይቻላል። እነሱ መወልወል ይቻላል። በራሳቸው የፈለግሽው ነገር ወልውለሽ አቧራውን ማንሳት ትችላለሽ።
አሁን ይሄ ግማሹ ነው እያልከኝ ነው እና ሶፋውም ግማሽ ነው።
አዎ
ይሄም ሌላ አለው ማለት ነው። Table ሁለት አለው።
ሌላ አለው። ሌላ እንደዚህ ሁለት አለው።
ዋናው ግን ይሄ ነው።
ሁለት አለው። ዋናው ይሄ ነው መሀሉ።
በጣም ያማምራሉ በእውነት።
በጣም ያማምራሉ። እንግዲህ በበዓል ቀን
እና በቃ አሁን እኔ አረቢያን መጅልስ ላይ ቁጭ አልኩ ማለት ከፍታውም ምኑንም ስናይ ቤት ውስጥ በቃ ሌላም ሰው ሊጠቀመው የሚችለው አይነት ሶፋ ነው።
አዎ ከሶፋ ጋር ይመሳሰላሉ እነዚህ።
አዎ ተመሳሳይ ነው።
ያው ዲዛይናቸው የሚጠቀሙት ግብአት ሊለይ ይችላል እንጂ ያው በ form አንጻር ካየናቸው አሁን ዝም ብሎ ቁጭ ብሎ ለማያውቅ ሰው ሶፋም ሊመስለው ይችላል።
አዎ ይላል ብዙ ሰው መጥቶ ይሄ ሶፋ ስንት ነው ምናምን ይላል። ያው ሶፋ ብዙ ጊዜ እኛ ሀገር ከድሮ ጀምሮ የተለመደው ሶፋ ነው። ሶፋ ነው። የሆነ ጊዜ ደግሞ ምን መጅሊስ ሲመጣ ደግሞ መጅሊስ ደግሞ ብዙ ሰው አይጠቀመውም ነበር።
ብዙ ሰው ታች ሆኖ ነው። አዎ፣ እና ታች ሆኖ ነው ደግሞ የምናውቀው።
አዎ ታች ሆኖ ነው እነሱ። በነገራችን ላይ የዛኔም ማለት ነው አሉ ከፍ ያሉ መጅሊሶች አሉ። እንደ ድሮች ሆኖ ይህን የሚያክሉ መጅሊሶች አሉ። ለሶፋ መጠቀም የሚችል ሰው ከፈለገ አለ። ለምን ያ እንደ እንትኑ ነው፣ እንደ ግብአት መጠቀም እንደ አቅምህ ነው አለው።
ሰውም እንደሚመርጠውና እንደሚገዛው ነው።
አዎ እንደሚመርጠው ነው። ምሳሌ thickness አላቸው 10 ሳንቲም የሚባል አለ፣ 20 ሳንቲም የሚባል አለ፣ 24 የሚባል አለ፣ 30 የሚባል አለ፣ 40 የሚባል አለ። አሁን የተቀመጥነው 40 ሳንቲም ላይ ነው ማለት ነው። 40 ሳንቲም ላይ ነው። ያኛውም እንደዚሁ 40 ሳንቲም አለው። የእቃነቱ አይነት ነው።
እንትኖቹንም እያየኋቸው ነበረ። ይሄ ውስጣቸው እኛ ሀገር በብዛት የተቆራረጠ ስፖንጅ ነው እንደዚህ ትራሱ
ውስጣቸው product አይ ቀርቷል፣ በአሁኑ ሰዓት ቀርቷል።
እሱ ቅድም ባወራነው ነው የሚሄደው።
እሱን
አሁን እንዳልሽው ነው። አሁን እዚህ መተሽ የሀገር ውስጥም የውጭም አማርጠሽ በጥራት የሰሩ ነገር እያየሽ እንዳለ ሁሉ ሌላ ቦታ ብትሄድ ደግሞ በዛ ልክ አሁን እንዳልነው
እያየ በጣም
የተሻለ ነገር ታገኛለህ።
የተሻለም የባሰም ነገር ሊገጥም ይችላል። እና እሱ ያው የሀገር ውስጥ ምርትን በጥራት ይሰራ
ምን አለ አይደል እንዴ መጅሊስ ተብሎ ጀረካን ተሞልቶ መደገፍ
አይጠፋም። አሁን በዚህ ግን ምንድን ነው
አለ አለ
አይጠፋም በጣም።
የሚሆነው መሰለህ?
የሆነ በእንትን የሚሰራ አለ፣ በሲት ሲት ነገር የሚሰራ አለ።
ሲቲ ሲቲ ቅርጽ ወጥቶለት ምናምን
ቅርጽ ወጥቶለት ምናምን ይሰራል። ውስጡ 5 ሊትር ጀረካን ምናምን መቀደዋ
ከምር ነው።
አስበው ይሄን አሁን ቤት ወስደው ስከፍተው ነው የምታውቀው።
ትሞላለች። እና የሆነ ጊዜ ሲት ሲቷ ትሰበራለች። ጫፏ ስትሰበር ስታየው እንደዚህ ስታደርገው መንኮሻኮሽ ይጀምራል። ስትከፍተው ጀረካን አለው። ብዙ ጊዜ እንደዛ ነገር አለ። ብዙ ሰው ምንድን ነው አትፈርድበትም፣ በሰው አቅሙ ነው።
Okay፣ cost ለመቀነስ ብለህ የምገዛቸው ነገሮች ናቸው ወደዛ።
አዎ cost ለመቀነስ ግን ምንድን ነው
ግን በንግድ ዓለም ደግሞ ማለት ነው የሰራህበትን material በሀቅ ተናግረህ መሆን አለበት። አሁን ለምሳሌ ሲሸጥ እርግጠኛ ነኝ 5 ሊትር ጀሪካን ነው ብሎ አይናገርም።
ትክክል አይናገርም።
ያ እኮ ነው።
አይ ያንማ አይናገርም። ለምን መጀመሪያም ሰውየው አምኖበት የመጣ ነገር አለ። አምኖበት ለምን ዝቅተኛ material ሲት ሲት ብሎ ነው የመጣው። ግን ውስጡ ላይ የሚገባው የሚጠቀመውን ነገር ማወቅ መቻል አለበት።
አለበት።
ሲጀመር በዝቅተኛ ዋጋ የሆነ ነገር ለመግዛት አስበህ ስትሄድ የእቃው quality ም እንደሚቀንስ አምነህ ነው መሄድ ያለብህ።
የምታገኘው ነገር ውስጡ ላይ ያለው ነገር ማወቅ መቻል አለብህ ማለት ነው።
የሚቀንሳል።
ለምን ዝቅተኛ ብር ካወጣ ዝቅተኛ የሆነ ነገር ታገኛለህ። አሪፍ ነገር ስታወጣ አሪፍ ነገር quality ነገር በደንብ የምትጠቀመው ነገር ታገኛለህ። ምሳሌ ደረጃ ደረጃ ስላለው ያ ሰውዬ ያንን ጀረካን አድርጎ የሚሸጥለት ለምንድን ነው?
በጣም።
ከብሩ አንጻር ነው።
አዎ። ግን እኔ ምንድነው መከራከሪያ ከብሩ አንጻርም ቢሆን የተጠቀመውን material በቃ በዚህ ዋጋ ስለሆነ አንተ የምትገዛው ይሄንን ይሄንን ነው ያደረግኩልህ ብሎ ቢያንስ እሺ ጀሪካን ባያደርግ እኮ አማራጭ ሌላ ነገር እኮ አይጠፋም። ጨርቅ ቢከትበት ይሻላል እኮ ጀሪካን ከማድረግ።
ያው ነው፣ ለውጥ የለውም።
ጀሪካን ግን
ምን
ጀሪካን ማረግሽው ጨርቅ ማረግሽው
ያው ነው እኮ እንደው ጀሪካን ነው ይሻል ይባላል ከጨርቁ እንጂ ይዘዋል።
ጠንከር
ያዝ ያደርጋል።
ምሳሌ ስትደገፈው እዛ ቀዶት እንዳይገባ እጅ
ስር ጉዳይ የለም።
የሆነ ለዛች ለተፈለገችው purpose ጀሪካኑ ያገለግላል። እንደዚህ ለመደገፍ።
ያገለግላል። ቢያንስ ምሳሌ ከጊዜ በኋላ ነው እንትን የሚለው። አንድ ደግሞ አይጦች ብዙ ጊዜ ከገቡበት ገቡ ነው፣ በቃ ዱቄት ነው የሚያደርጉት። ባዶ ነው ውስጡ፣ ሳጥን ስለሆነ አይጦች ባዶ ያደርጉታል። ያ ነገር አለው ልዩነት።
ሲጸዳስ አሁን ይሄ በምንድን ነው መጸዳት ያለበት?
የፈለግሽው ነገር ማሽን አለው እኮ ሲጀመር፣ በአሁን ሰዓት ማሽን አለ። እንደዚህ ባለበት አጥቦ ያደርቅልሻል፣ አጥቦ ያደርቅልሻል። እነዚህን ደግሞ ዚፓቸውን አውጥተሽ ማጠብ ትችያለሽ። እነዚህ ዚፕ አላቸው፣ አይተሻቸዋል። አዎ ዚፕ አላቸው። ማይወጡት እነዚህ ናቸው። እነዚህን ደግሞ ባለበት ማጽዳት ይቻላል። ማሽን አለው። እዛው ያጥበዋል፣ እዛው ያደርቀዋል። በአሁን ሰዓት እንደ ድሮ አይደለም። ለምሳሌ ድሮ ምን ነበር ይህ ሲቆሽ እንደገና እንደ አዲስ ጨርቅ ቀየረ።
ጨርቅና
ጨርቅ ሲቀየር ደግሞ እንደገና ይሄ ተነስቶ እንደዛ ነበር የሚሰራ። አሁን እንደዛ አይደለም። ሰፊ ፕሮግራም ነበር የምትይዥው። አሁን እንደዛ ሳይሆን ይታጠባል አለው።
እንግዲህ ቆንጆ ቆይታ ነበረ። ምናልባት ቀረ የምትለው ነገር ካለ፣ ማስተላለፍ የምትፈልገው መልእክት ካለ እስቲ እሱን በልና።
እኔ ማስተላለፍ የምፈልገው ለመላው ሙስሊም እንኳን ለኢደል አረፋ በሰላም አደረሳችሁ ነው የምለው። እና ኢደል አረፋ ላይ ብዙ ጊዜ ብዙ ነገሮች ይፈጠራሉ። አንዳንዴ ሰዎች ከበሽታ አንጻር ምሳሌ አሁን እኛ ሀገር ኮሌስትሮል የበዛበት ምግብ በመብላት አንደኛ ነው እኛ ሀገር። ብዙ ጊዜ አሁን ሕክምና ቦታዎች ስትሄድ ታማሚ ነው የምታየው። በዚህ ነገር እንዲጠነቀቁ እፈልጋለሁ። ሁለተኛ ደረጃ ደግሞ የሌላቸው ምስኪኖች አሉ፣ ድሃዎች አሉ። ምንም ምሳሌ ስጋን በአመት አንድ የሚያገኙ አሉ። ለነሱ ብንደርስ ለነሱ ያለንን ነገር ተደህያ ብናረግ በአላህም ዘንድ አሪፍ ተደራሽነት ይኖራል። ብቻ እኔ ተመችቶናል ለራሳችን። ደስታው እኮ የሁሉም ነው። እነሱን ሳናስታውስ በብቻችን ብንበላው ምንም የምንጠቀመው ነገር የለም፣ አይሆንም።
ደስታ ሙሉ አይሆንም።
ምሳሌ እነሱ ተርቦ ቤታቸው ላይ ቆሎ እየበሉ እያደሩ እየተኙ፣ እኔ ደግሞ በስጋ ፌሽታዬን እንትን እያልኩ እንትን ብል ምንም ዋጋ የለውም። እነሱንም ብናስታውስ የምለው ነገር አለ። አንድ ደግሞ ከጤና አኳያ ደግሞ ጤናችን ብንጠብቅ፣ ምሳሌ አረፋ ነው ተብሎ የተለያየ ምግቦች የምንበላቸው ነገሮች አሉ። ጣፋጭ የሚበዛ አለ። ከእድሜያችን ክልሎች ምሳሌ እድሜያቸው የሄዱ ሰዎች የልባቸው መድከም ይደርሳል። ኮሌስትሮል የሚነሳበት ሰው አለ። ሪህ ያለበት ሰው አለ። ጥንቃቄ ቢያደርግ አንድ ምሳሌ አረፋ ላይ ብዙ ጊዜ ቅቤ የበዛው ምግብ ነው የሚበላው።
ስጋም ይበላል በጣም።
የእርድ በዓል ነው የሚባለው
የእርድ በዓል ይባላል። ቅቤ የሚበዛው ነገር ነው የሚበላው። ባናበዛው ምንድነው ከጤና አኳያ ምሳሌ የድሮ ቅቤ አለ ማለት አይቻልም። ይቻላል እንዴ? በቃ እሱን ነገር ብናደርግ አንድ ሰላም ራሳችን ምሳሌ ኢድ ልንሰግድ እንሄዳለን። ኢዳችን ሰግደን ስንመጣ ሰላም ነው፣ ሁሉ ነገር ሰላም ነው መፍትሄው። ሰላም በሰፈነ በሰከነ ነገር ሰላም ነው ወርደን ሰግደን ኢዳችን መተን እርዳችን በስነ ስርዓት ተከናውነን አንድ ደግሞ ምን አለ በየቦታው ቆሻሻን መጣል ነገር አለ። አንድ የከተማን ውበት ማበላሸት ነው። ሁለተኛ ደግሞ ጤነኛ የሆነውን መንደር በሽተኛ እንደማድረግ ነው። በሽታም በዛ ልክ ማስፋፋት ነው። ባክቴሪያ ይስፋፋል፣ በሽታዎች ይመጣሉ። ከእንደዚህ ከወዳደቁ ነገሮች ያረድናቸው እርዶች ብናጸዳ ማስወገጃ ቦታ አለ ብናስወግድ ያንን ነገር ደግሞ እመክራለሁ እኔ። አንድ የምንጠቀማቸው ነገር ደግሞ ንጹህ ነገር በሆኑ ነገሮች ብንጠቀም፣ ያረድንበት ቦታ ብናጥ፣ ምሳሌ ልጆች ሊጫወቱ ይችላሉ። በዛ አማካኝነት በሽተኛ ሊሆኑ ይችላሉ። ያንን ነገር ብናደርግ እላለሁ። በተረፈው ለመላው ሙስሊም እንኳን አደረሳችሁ ብዬ ነው የምመኘው። ያን ነው የምለው።
በጣም ጥሩ መልእክት ነው ያስተላለፈው ተመልካቾቻችን። ከበዓሉ ጋር ተያይዞ እንግዲህ ከእርዱም ጋር ተያይዞ አካባቢ ከመበከል እንዲሁም ደግሞ ከምንመገበው ምግብ አንጻር ካለው ጤና ጉዳት አንጻር ጥሩ መልእክት ያስተላልፎልናል።
ልክ ነው። ጥሩ መልእክት አስተላልፎልናል። መጨረሻ ላይ ግን ተመልካቾቻችን ሁሉ ነገር አሳይተናቸው ምናልባት የት ሄደን እናገኘዋለን ቢሉ የት ቢመጡ ያገኟቸዋል?
አሁን እኛ የሚያገኙን ቤተል አዲሱ መስጂድ ተቋ አዲስ የተሰጠ ቦታ ነው። ተቋ መስጂድ ያው ሙሉ ብዙ ሰው ላያውቀው ይችላል። ወይንም የድሮ በክተራ ይባላል ወይም ማሰልጠኛ ተብሎ ይታወቃል። የሚታወቀው ከመጀመሪያው ተቋ ወረድ ብለን ያለው መስጂድ ነው። እዛ ያገኙናል። ሙሄ መጋረጃና ምንጣፍ አረቢያ መጅልስ መሸጫ እዛ ነው የሚያገኙ። እዛ እንገናኛለን።
ቆንጆ ቆይታ ነበረን ተመልካቾቻችን፣ እኛ ወደነዋል። ቆንጆ ጊዜ ስናሳልፍ ነበር። እታች ከመጋረጃዎቹ ጀምረን በአይነት በአይነቱ ከትናንሽ ቤቶች ጀምሮ እስከ ትላልቅ ቤቶች የሚሆን እዚህ ጋር ደግሞ መተን የሀገር ውስጥ የውጭ ሰው በየአቅሙ ሊገዛቸው የሚችለውን አይነቱ የአረቢያን መጅሊሶችን ስንመለከት ነበር። እጅግ የሚያማምሩ እቃዎችን ያየነው ዛሬ።
አዎ፣ ቅድም ሲነግረን ነበር። እነዚህ የመኪና ቀለሞች ናቸው እያለን ነበር። እነዚህ ሶፋዎች የሚቀቡ ምርቶች ናቸው
እነዚህ የሀገር ውስጥ ምርቶች ናቸው። በሀገር ምርት ነው ስንብታችን ለማድረግ የመረጥነው።
የምናደርገው
በቀረጻ መሀል የሀገር ውስጥም የባህር ማዶ ምርቶችንም ስናሳያችሁ ነበር። እጅግ የሚያማምሩ የአረቢያን መጅሊሶችን ነበር ስናይ የነበረው። መጨረሻ ደግሞ የሀገር ውስጥ በሀገር ልጆች በተመረቱ ምርቶች ላይ አረፍ ብለን ስንብታችን ልናደርግ ነው።
ምርት ላይ አረፍ ብለናል። በጣም ነው የሚያምሩት። በጣም ነው የሚያምሩት። እዛ ጋር ደረጃቸው ምናምን አየኋል።
በጣም ያምራሉ። በጣም ደስ ደስ የሚሉ ናቸው። ዲዛይናቸው ያምራል። የተጠቀሙት እቃም ቅድም የነበርንበት የሆነ ለስለስ ይላል፣ ግን ይሄ ጠንከር ብሎ እድሜ ያለው ልክ ነው።
ለስለስ ይላል። ይሄ እንትን ይላል፣ ደረቅ ይላል። አዎ ቅድም bonded ያለው እንትኖች።
ለብዙ አይነት አማራጮች የሚያገለግል አይነት የአረቢያን መጅሊስ ላይ ያለ ነው። ተመልካቾቻችን ታዲያ ቆይታችን እንደወደዳችሁት እናንተም አይናችሁ ላይ የሚያምር መታችሁ ልሞክሩት የምትፈልጉት አይነት የአረቢያን መጅሊስ እንዲሁም የተለያዩ ምንጣፎችን እንዳዩ እንደተመለከቱ ተስፋ እናደርጋለን። ብቻ እዚሁ ላይ ነው የምንሰነባበተው እኛ።
አዎ እዚሁ ላይ እንግዲህ ተመልካቾቻችን ስትከታተሉት የነበረው በሙሂብ የመጋረጃ የምንጣፍና የአረቢያን መጅልስ መሸጫ የነበረንን ቆይታ ነው። ቤተል አካባቢ ነው የሚገኘው። ጎራ ብላችሁ እንግዲህ ግዢ መፈጸም የምትፈልጉ ሰዎች፣ ቤታችሁ ማሳመር የምትፈልጉ ሰዎች መታችሁ መግዛት ትችላላችሁ። እኛ ልዩ የበዓል ፕሮግራም ነው በዚህ ቤት ስናደርግ የነበረው
ልክ ነው። ልዩ የበዓል ፕሮግራማችን ታዲያ እዚህ ጋር ያበቃል። እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል አደረሳችሁ አደረሰን ማለት እንፈልጋለን። በድጋሚ ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን ደግሞ ከእናንተ ጋር ቆይታ ስናደርግ ነበር። በቀጣይ በሌሎች ፕሮግራሞች ተመልሰን እስክንገናኝ ድረስ እንግዲህ እዚህ ጋር ነው የምንሰነባበተው።
የምንሰናበተው። መልካም የአረፋ በዓል።